ወፌ ቆመች። ድርሰትና ዝግጅት መዓዛ ወርቁ። ወፌ ቆመች በእውነተኛ ሁነቶች ላይ የተመሠረተ፣ በየክፍሉ ከአዳዲስ ርዕሰ ጉዳዮች ጋር የሚደመጥ አዝናኝ የቤተሰብ ድራማ። ወፌ ቆመች።
እንዴ! ኧረ ስለ ጉልበቱ አምላክ! ምን ነው ወይዘሮ ዘውዴ፣ ጥሩምባውን በልክ ያድርጉት እንጂ።
የምን ጥሩምባ?
የመኪናውን ጥሩምባ ነዋ፣ ክላክሶን። በመንገዱ ላይ እኔ ብቻ ነኝ ያለሁት። ከመኪናው አንገቶን ብቅ አድርገው ሰላምታ ቢሰጡኝ እኮ ይበቃኛል። ዳሬን ይዤለው እሄዳለሁ።
ክላክስ ያደረግኩት እኮ ለሰላምታ ነው።
ነው እንዴ? እንዴት ግሩም የሆነ ስልጣኔ ነው ባኮ። ለማንኛውም ፈጣሪ የተመሰገነ ይሁን፣ ጆሮዬ ደህነኛ ነው። ባፎ ሰላም ቢሉኝ ይሰማኛል።
ከሀረግ ጋር ተደዋውለን ነበር፣ አልነገረችዎትም?
ሐረጌ እኔ ደዋይማ እርሶ እሷ?
ትላንትና በቫይበር ተገናኝተናል።
ከሐረግ ጋር ይሆናል እንግዲህ። እኛም ተደዋውለናል፣ ግን አልነገረችኝም።
ምን አወራችሁ ታዲያ?
ከሚስቴ ጋር? ከሚስቴ ጋር ምንስ ባወራ የግል ጉዳይ አይደለም እንዴ? ለምን ለእርሶ ነግሮታለሁ?
አዲስ ነገር አልነገረችዎትም?
ነግራኝ ሊሆን ይችላል። ምን ፈልገው ነው?
ምስኪን። አሁን አሁንስ በጣም እያሳዘኑኝ እንደመጡ ነግሬዎታለሁ።
አሳዝኖ ጀመር ደግሞ። ጸሎቴ ሰርቷል ማለት ነው።
እንዴት?
ጎረቤቶቼ እንደኔ አይነቱን ድሃ ከመጥላትና ከመፍራት ወደ ማየትና መረዳት እንዲሸጋገሩ በብርቱ ጸሎት አድርጌ ነበር። ለማንኛውም ስላዘኑልኝ አመሰግናለሁ።
ምንም አይደለም፣ ይገባዎታል።
እሺ በሉ ይበቃል፣ ይለፉ መንገዶን።
እንዴ እርሶን አይቼ እኮ ነው ከቤት የወጣሁት። መልእክት ነግሬዎት ልመለስ ነው።
በመኪና ተከትሎ የሚነገር ምን መልእክት ተገኘ?
ነገ ማታ ምን ፕሮግራም አለዎት?
በጊዜ ቤቴ ገብቼ መተኛ ፕሮግራም አለኝ።
እንደዛ ከሆነ ልጆቿንና ያችን ፍሬገነት የምትባል ስትለፈልፍ ብትውል የማይደክማትን ሴትዮ ይዘው መጥተው ነገ ራት ቢጋበዙስ? እኔ ቤት።
ይሄ ለማመን የሚቸግር ነው። ራት ግብዣ እርሶ ቤት?
አዎ፣ invitation ኑን ልስጦታ። የጥሪ ወረቀት እንዳይለየዎት አደራ።
አሃ፣ ሰርግ ወይም መልስ አሎት ቤቶ?
የለኝም። ምን ነው?
ምርቃት ነው?
አይደለም።
እንግዲያውስ ጸበል ጸዲቅ ቅመሱ ነዋ። እሺ በቃ ስሙን መጥራት ያልፈለጉት ድግስ አለቦት።
እንደዛ በሉት። ግን እርሶና ቤተሰቦ ብቻ ናችሁ የተጋበዛችሁት።
ታዲያ ቡና ጠጡ አይሉንም?
የምን ቡና? ራት ነው የጠራኋችሁ። በከተማው የታወቀ ሼፍ ደንበኛ አለኝ። ልዩ ፕሮግራም ሲኖረኝ እጠራውና ሰራተኞቹን ይዞ መጥቶ ወርቅ አድርጎ ደግሶ ያበላልኛል፣ ያስተናግድልኛል።
አሃ፣ ልክ አሁን አሁን በከተማችን እየተዘወተረ እንደመጣው ቀብር አስፈጻሚነት።
እርሶ ቀልደኛ ኖት። ልክ ነው፣ ድግስ አስፈጻሚ ነው። አንዳንዴ አምባሳደሮችን፣ ነጋዴዎችን፣ ባለስልጣኖችን እጋብዛለሁ። ያው ከስራ ጋር በተገናኘ እሱ ነው የድግስ ጣጣዬን ሁሉ የሚሸከምልኝ።
የት አገኙት እባክዎ? እኔ ድግስ አስፈጻሚ የሚባል መኖሩንም አላውቅም ነበር።
ፈለጉት?
አረ ለምን፣ እንደው ለአድናቆቴ ነው የጠየቅኩት። ለመሆኑ ስንት ይከፍሉታል?
እንደ እንግዶቼ ብዛት ነው። ከ40,000 እስከ 100,000 ይቀበለኛል። ግን ቅር አይለኝም፣ ስራው ይክሰኛል። አንደኛ አንጀት አርስ ሼፍ ነው።
ማን ይባላል?
ይቅርታ አድርጉልኝ፣ እሱን እንኳን አልነግሮትም። ስሙን በማልጠራለው አለ የተባለ አምስት ኮከብ ሆቴል ስለሚሰራና ሌላ ቦታ እንደሚሰራ አለቆቹ ስለማያውቁ ማንነቱን አልነግሮትም። Anyways confirm ያደርጉኛል ወይንስ እንደሚመጡ እርግጠኛ ሆኜ ድግሱን ልቀጥል?
እንዴ እርሶ ድግሶን ይቀጥሉ። አክብረው ጠርተውኛል። አክብሬ ካልመጣው ባለጌው እኔ ነኝ።
አሃ አይሆንማ።
በኋላ ደግሼ ደግሼ ባይመጡ የተደገሰውን ልደፋው ነው። መድፋቱ ምንም አይደል፣ ግን ብዙ ነገሮች ይበላሹብኛል። ካልመጡ አሁኑኑ ይንገሩኝና ድግስ አስፈጻሚዎችን እንዳትመጡ ልበላቸው።
እኛ መጣን አልመጣን የእርሶ ድግስ ለምን ይስተጓጎላል? ባንመጣም ይቀጥሉ እርሶ ድግሶ።
ከማን ጋር ልቀጥለው? ግብዣው ለእርሶና ለቤተሰቦ ተብሎ እንደሚዘጋጅ ነግሬዎታለሁ።
አሃ፣ ነገሩ እንዴት ነው? ለእኔና ለቤተሰቤ ብቻ ለተዘጋጀ የራት ግብዣ ነው የጥሪ ወረቀት? ለመሆኑ ጥሪው ምንም በማስመልከት ነው?
እሱን ስትመጡ ነው የምታውቁት።
አዲሱ ዓመትን መምጣት ምክንያት በማድረግ ነው?
አዎ፣ በቃ በዓልን አብረን እናክብር ለማለት ነው።
በጣም ጥሩ። ከቤተሰቤ ጋር ልማከርና ልንገሮታ።
ስንት ሰዓት ላይ ያሳውቁኛል? ቤቢን እንድልከው።
ኧረ አይላኩት። ስልኮን ከሰጡኝ አሁኑኑ ወደ ቤቴ ተመልሼ ተማክሬ እደውልሎታለሁ።
No, no, no፣ ከቤቢ ጋር የምትጨርሱት ሌላ ጉዳይ ስላለ ነው። እኔ ቤት ማንኛውም አይነት ድግስ ሲኖር ወደ ግቢ በእግር አይገባም። ስለዚህ ቤቢዬ በመኪና ይዟችሁ ይመጣል። ስንት ሆናችሁ እንደምትመጡ ንገሩትና እሱ የሚያመጣውን መኪና ይምረጥ።
ወይ ጉድ! አንድ አጥር የሚለየን ጎረቤቶች እኮ ነን። እርሶ ቤት ለመግባት መኪና ምን ያደርግልናል? ፊታችንን ብናዞር እንኳን እኮ ገብተናል ከመቀራረባችን የተነሳ።
ቅርብ ከመሰላችሁ እንዲርቃችሁ ቤት ከመግባታችሁ በፊት የከተማውን አደባባይ ዞራችሁ መምጣት ትችላላችሁ።
ሙሽራ አደረጉን። ምን ነው?
በሉ ያዙ የጥሪ ካርዶን።
ይሄ ሁሉ? እኔና ቤተሰቤ እኮ በጠቅላላው አምስት ነን።
ጥንድ ጥንድ እየሆናችሁ ነው የምትመጡት። ደስ ያላችሁ ሰው ጋብዙ። ግን ይዛችኋቸው የምትመጧቸውን ሰዎች ስም ቀድማችሁ ንገሩኝና አስመዝግቡኝ።
እንዳሉሽ።
አሁን ወዴት እየሄዱ ነው? ልሸኞት?
አረ አያስፈልግም። ትንሽ እግሬን አፍታትቼ ልመጣ ነው።
እኔም የመኪናዬን ጎማ አፍታትቼ እመለሳለሁ።
እንደውም ተውኩት። ወደ ቤቴ ልመለስና ስለ ድግሶ ከቤተሰቤ ጋር ልማከር።
እንደዛም ከሆነ ይግቡና አብረን እንመለሳለን።
አረ ተውኝ እንዴ! ምንድን ነው እንዲህ በምቾት ማጨናነቅ?
እሺ፣ መኪና ሳዞር እንዳልገጨዎት ዞር ይበሉ።
አረ ቆይ ራቶን ሳልበላ የመኪናው ራት እንዳያረጉኝ።
ዘውዴ እኮ ጥሩ ሰው ናት። በአሁን ጊዜ ማን ደግሶ ቡና ጠጡ ብሎ ጎረቤቱን ይጠራል?
የዓመቱ ደግናት ተብላ መሸለም አለባት።
ደግነቷ ይቆየን። ምን አስባ ነው 6 ወር ሙሉ እዚህ ሰፈር ስንቀመጥ እንደዛ ለማየት ትጠላን የነበረች፣ ፊቷን ታጨልምብን የነበረች ሴት ዛሬ ብድግ ብላ ፀሐይዋ ጎረቤታችን የሆነችው?
ቤቢ እንደነገረኝ ከሆነ ዘውዴ ክረምት አትወድም። ለዛ ነው 2 ወር ዱባይ ተቀምጣ የመጣችው።
የኔ እናት እንግዲህ የቅዝቃዜ አለርጂ፣ አስም ምናምን ይኖርባት ይሆናል።
ቤቢ እናቱ ድግስ ለመደገስ ማሰቧን አልነገረሽም?
ኧረ አልነገረኝም።
ጠይቂው።
ሰሊው ዳርዳሩን በጨዋታ በጨዋታ እያስመሰልሽ አውጣችው።
እሺ።
አሁን ይሄ ሁሉ ለምን ቡና ጠጡ ተብለን ተጠራን ብሎ ቁጭ ብድግ ማለቱ ምን አመጣው? አማረ እንዲህ ክፉ ሰው ነህ እንዴ? ሰው ደግ ነገር ሲያደርግልህ ለምን አደረገልኝ ብለህ እንቅልፍ ታጣለህ?
ሰው ድንገት ተነስቶ ደግ ሲሆንና ያለ ተፈጥሮ ሰው ወዳድ ሲሆን ደስ አይለኝም።
ድንገት ብድግ ብሎ ክፉ ነፍሰ በላ ሲሆንስ?
ድንገት ክፉ ለመሆንም ደግ ለመባልም ምክንያት ያስፈልጋል።
ከጎረቤት ጋር ቡና ለመጠጣት ምን ምክንያት ያስፈልጋል? ምን ነው ሞጃ ሰፈር በዓል በመጣ ቁጥር አንዱ ቤት ቁርስ፣ አንዱ ቤት ምሳ፣ አንዱ ቤት ራት እየተጠራራን ስንበላ ስንጠጣ ስንጫወት አልጎረበተ።
እቺ ዘውዴ ናታ። ሰው ሰላም ስትል እንኳን ጥቅሟን አስልታ ነው። ምን አስባ ነው?
እሱ ነጋዴ ስለሆነች ሊሆን አይችልም።
እኔም ነጋዴ መሆኗን ያሳሰበኝ። ልትነግድብን ይሆን?
ምን ይነገድብሃል? ነጭ ድሃ ለራስህ።
እኮ ነጭ ድሃ ከሆንኩ ምን አደርግላታለሁ? ምንድን ነው የደገሰችልን?
ድግስ።
ግን አባ መጠራታችን ደስ ካላለ ይሄን ሁሉ ካርድ ስትሰጥህ ለምን ተቀብለህ መጣ?
ካርድ መቀበሌ እሽታዬን አይነግርም። ገና ከዚህ በኋላ እኮ ደውዬ ጥሪውን ተቀብያለሁ፣ እነ ከሌን አስከትዬ እመጣለሁ ብዬ ስም አስመዘግባለሁ።
ቤተ መንግስት አላረገችውም ግን ቤቷን።
ቤተ መንግስት ነውና። አሁን አንተ ቤተ መንግስት ቤት ይሁን መንግስት አይተህ ታውቃለህ?
ኧረ
እንደ ዘውዴ አይነት ትልቅ የሞጃ ቤትስ አይተህ ታውቃለህ ወይ?
አላውቅም።
ምን አለበት በዚህ አጋጣሚ እንኳን ገብተን ውስጡን ምን እንደሚመስል አይተን ብንወጣ። ይህን የመሰለ ቤት ለመኖር ባንታደል ለማየት እድሉ ሲገኝ ምን ነው ባልጠሙ እናንተ።
እኔ እኮ አንሂድ አላልኩም ፍሬ ገነት፣ ምክንያቱ ይጣራ ነው።
ምክንያቱም አራት ሙሉ ነው። ደግሞ ምንም ቢሆን ቤቢ እያለ የእኛን ቤተሰብ የሚጎዳ ነገር አይደረግም። እመነኝ አባ።
ቤቢ የዘውዴ ልጅ አይደለም? ለእኛ ምናችን ነው?
ለእኛም የልጃችን ባል ነው።
የት ነው ባሌ ሲሆን ያየኸው?
ከእሱም ጋር ተጣላች ደግሞ። እንደዛ በአንድ ክፍል ንብረት ስትሉ ሰንብታችሁ።
ተዉት፣ ግድ የለም እሱን።
ለምን እንተዋዋለን? አንቺ propose ሊያደርግልሽ ባልሆነ።
ምን?
ምን ቢያደርግልሽ?
ከምር አሁን እኛን ሰብስቦ ቤቢ ድንገት ተነስቶ ላግባሽ ቢላት ምን እንላለን?
ኧረ እዛው ጉድጓድ ግባ ብለን እራቱን አፍንጫው ላይ ወርውረን እንወጣለና።
እኔ አንቺን ብሆን ቤቢን አግኝቼ አዝማሚያውን ሁሉ አጠና ነበር። ምክንያቱ ሌላ ከሆነ በግልጽ ይነግርሻል። ላግባሽ ብሎ ሊጠይቅሽ ከሆነ ግን በፍጹም እንደማያውቅ ይሆናል።
በምን አወቅ ይሄንን አንተ? ሴት ላግባሽ ብለህ ጠይቀህ ታውቃለህ?
እና ቤቢ ቤታቸው በአምስት ኮከብ ደረጃ ድግስ ሲደገስ አያውቅም ትላለች።
ኧረ ተው፣ አባት ፊት የሚወራና የማይወራ ወሬ ምረጡ። እሱ በፍጹም ምክንያት ሊሆን አይችልም።
ቀላል እኮ ነው። ዘበኛውን ጠይቋል። እንኳን የሚደግሱትን ድግስ የሚተነፍሱትን አየር ያውቃል ለማለት ነው።
በጣም ጥሩ። እሽታችንን ከመግለጻችን በፊት ሁላችንም በየአቅጣጫው እናጣራለን። ለጊዜው ካርዳችሁን ያዙ። ያል
ምን አለ በመስኮት በኩል ብቅ ብለው ቢጠሩን? ምን አለ እንደዚህ ወረቀቱን ባይጫወቱበት። ደግሞ ለአንድ ሰው ሁለት ሁለት።
አዎ እንግዲህ ደስ ያላችሁን ሰው አስከትሉና ኑ ነው ያለችው።
ለሰላም ያው ቤቢ አለላት ነው። ቴዲ ይምጣ።
የራስህን እወቅ እሺ።
ለራሴማ እፈልጋለሁ። የቤተ መንግስት መግቢያ ካርድ ተገኝቷል ብላ እምቢ የምትል chick አጣ መስሎሻል?
እንዴት ያምራል ወረቀቱ! እጇ ይባረክ። እኔ እንግዲህ እድላዊትን ይዤ እሄዳለሁ።
ለልጆች ቦታ የለንም ይላል ከታች አላየሽው?
ይሄን ያህል ሰማይ ጠቀስ ቤት ይዛ እንዴት ለልጆች ቦታ አይኖራትም?
እና እድላዊትን ማን ይጠብቃል?
ኧረ ቆይ ንገሩኝ፣ ምን ማለቷ ነው ለልጅ ቦታ የለኝም ስትል?
ፍሬ ገነት ደግሞ ይሄ ሰርግና ድግስ ቦታ የተለመደ እኮ ነው። ልጅ አታምጡብኝ፣ ሕፃን አታሳዩን ነዋ።
ምን ስለሆነች ነው እሷ ልጅ አታሳዩኝ የምትለው? ልጅ ሆና አላደገችም እሷ እ? ልጅ አልወለደችም ወይ እሷ? ኧረ ትቶ ቀርቼላታለሁ። እናንተው ሂዱ። ሕፃናት ልጆቻችንን ጠልቶ እኛን ወዶማ ጉርብትናና ግብዣ የለም።
እድላዊትን ለምን አያቴ መታ አትይዛትም?
አያት ልጅ ይዞ አማረ ከማን ጋር ግብዣው ጋር ይሄዳል? ሚስቱ እንደሆነ የለች።
እና እናቴን አስከትዬ ዘርማንዘሬን አቅጠልጥዬ ነው የምሄደው።
ምን ችግር አለው? እሳቸውስ ቤቱን ቢያዩት ቢጋበዙ ምን አለበት? ደህና ቤት ባይኖሩ ምን አለ አንድ የደህና ሰው ቤት አይተው ቢሞቱ።
ምን አለበት የሚመስል የሚመስል ነገር ብታወሩ።
ኧረ አይሆንም። በቃ እዚህ ጋር ምን እንደሚል አይታችሁታል? አለባበሷን ያሳምሩ።
ምን መጀመሪያ እሷ ጥሪዋን ታሳምር። እንደ ቤተ መንግስት የመሰለ ቤት ቢኖራት አገሩን የገዛች መሰላት። እቺ ደግሞ ከልብሳችን ምን ጉዳይ አላት? ቆይ ጎረቤት ለመሄድ ደግሞ ከሰው መቀላቀያ ልብስ ለብሼ ልሂድ? ተውት ተውት፣ ቀርቻለሁ። እንደው ምጣድ ለኩሼ ነው የመጣሁት። የራሳችን በዓል ምን አለን?
ለምን አትመጡም ብትል ምን ልበላት?
ልብስ የለንም፣
እንደዛ ሳይሆን
chick የለንም፣ ወይ ልጅ የሚይዝልን የለንም፣
ጊዜ የለንም በላት።
ወይ ደግሞ እናት የለንም።
እናታችሁማ ይሄኔ ዘውዴ ቤት የሚደገሰውን ድግስ እያማከረች ነው። እኔ እኮ የት ተገናኝተው ተዋውቀው ከምኔው እንደተወዳጁ ገርሞኛል። ይደዋወላሉ እኮ ከዘውዴ ጋር። ዛሬ ለምሳሌ ሐረግ ደውላ ምን ነገረች ብላ ጠየቀችኝ።
አብልታና አጠጥታ መርዶ ልታረዳ እንዳይሆን።
በማታ
ስራ አግኝታለህ ከሆነስ?
ግድ የለም ሁሉንም ለኔ ተውት። ጎረቤት ሲደግስ መቼም ዝም ተብሎ አይታይም። ስራ ላግዝሽ ብያት እሄዳለሁ። ሽንኩርት የላጥኩ አስመስዬ የልቧን ምርምር።
እንዳትሄጂ፣ እሷ ድግስ የሚያስፈጽምላት ግብረ ኃይል አላት። አንቺን አትፈልግሽም።
ቀረውባታ።
እና ምን እናድርግ?
አይዟችሁ፣ ጊዜ አለን። ጥሪውን ተቀብለናል ወይም አልተቀበልንም ብለን ውሳኔያችንን ከመናገራችን በፊት የየራሳችንን ምርመራ እናድርግ። ከአንድ ሰዓት በኋላ መልሰን እንገናኝ።
በጣም
ለምን ይሆን በጥብቅ የተፈለግኩት?
ውለታ ልውልልህ ነው።
እሰይ ታድዬ፣ በግ ልትገዥልኝ ነው?
በጉን አንተ ነው የምትገዛልኝ፣ እኔ ደግሞ ከሰው እኩል አደርግሃለሁ። ለመጨረሻ ጊዜ ሰርግ የተጠራኸው መቼ ነው?
በ1976 የአብዮቱ 10ኛ ዓመት ክብረ በዓል ማግስት አባቴ በኢሰፓኮ።
ትልቅ ድግስ ያየኸውስ መቼ ነው?
አዲስ አበባ ከተማ የተመሰረተችበት 100ኛው ዓመት ሲከበር የከፍተኛ የኪነት ቡድን አባላት ለካድሬ።
እንዲሁ አንዳንድ ሰው ትዝታ ርቀቱ ከሰማይ ይልቃል። እሺ ሁሉንም ቶ መቼ ነው በሬ ሰንጋ ተጥሎ በህብረት ሲበላ የበላኸው?
በቀበሌ ደረጃ ከሆነ ያለፈው የካቲት አይደለም፣ ለካ ለግንቦት።
ኧረ በጎረቤት ደረጃ ወይ።
እኔ እኮ በትርፍ ጊዜ በሬ ባርካለሁ። የበዓላት ዕለት ለምሳሌ በሬ አርደው በቅርጫ ለሚከፋፍሉ ከጓደኞቼ ጋር ሆነን ሳናዳላ እናከፋፍላለን። ከዛ ወዲያ እዛው በሚጥሚጣና በአዋዜ አሳሩን እስኪ በላ ይሄን ትኩስ ስጋ እንለው እንለውና የዓመት አምሮታችንን እንወጣለን።
ስለዚህ ቅርጫ ስጋ አለና ዘንድሮ።
እንዴ ቅርጫ ስጋ እኮ በአሁኑ ጊዜ ከበዓል ውጪ ራሱን በሬውን ይገዛዋል። አንዳንድ ደግ አዝኖ ከድርሻው ላይ ቀንጥቦ ካልሰጠን በምን አቅማችን?
ሁሉም የእኔ መደብ ካንተ መደብ በለጠ እያለ የሌላውን ስጋ በአይነ ቁራኛ እያየ ነው ስጋውን ይዞ ፈትለክ የሚለው። ተሸክመው ሲሄዱ እኮ ለአንድ ዓመት ሰውነት የሚሆናቸው ይመስላሉ።
ጥጋቡ፣ ለምን የተጠየቅከውን አጠር አድርገህ አትመልስም?
ምን ጠየቅሽኝ?
ከሰው እኩል መሆን ትፈልጋለህ አትፈልግም?
እንዴ እስካሁን ከሰው እኩል አልነበርኩም እንዴ? እሺ አልነበርክም ካልሽኝ አድርጊኝ።
ተቀበል ይሄን መጥሪያ።
የቀበሌ ነው የፍርድ ቤት?
ኧረ ተው ጥጋቡ፣ አሁን ይሄ ወረቀት ምኑ የቀበሌ ይመስላል? ወይዘሮ ዘውዴ ቤት የበዓል እራት ተጠርተናል። አንዳንድ ሰው ይዛችሁ ኑ ተብለናል።
እና እኔ ከአንቺ ጋር ልሄድ ነው ማለት ነው?
እስኪ ዛሬ ልጽደቅብህ።
ጽደቂብኝ።
ለመሆኑ የረባ ልብስ አለ ከሰው የምትቀላቀልበት?
ልፈላልጋ። አቶ አማረ የሰፋቸው ሙሉ ልብስ ይጠፋቸዋል።
እናቱ ምነው ካላጣሁት ቀን በበዓል የምጋበዘው ብለው አልመጣም ብለውት እድላዊትን ለእናቱ ሊሰጥ ሄዷል። ሲመጣ ይፈልግልሃል።
እንደው ግን ፍሬ፣ እራቱ ምንን በማስመልከት ነው አሉ?
በህልሜ የቡና እርሻ ሳለማ በራእይ አስመስሎ ታየኝ ነው የሚሉት።
በህልማቸው የቡና እርሻ ሲያለሙ በራእይ ሲታያቸው ራት ከጋበዙን በሆናቸው ቢያለሙ ምን ሊያደርጉን ነበር?
ጋቡ።
አቤት ፍርዬ።
የሰው ህልምና ራእይ መተንተኑን ትተን የራሳችንን ህልም ብናልም አይሻልም?
እንተኛ ነው የምትይኝ?
ወይ መበላሸት!
ፍርዬ።
ኧረ ሂድ ጥፋ ከፊት።
ሰላም፣ የፈለግሽውን ለምን አትነግሪኝም?
ቀሚስ ቀሚስ ነው የምፈልገው። ስንት ጊዜ ልንገርህ?
እኮ ይኸኛው እኮ አስጨንቆሻል። ላይሽ ላይ ውጥር ብሏል።
ብጥቅ ብሎ ይቀደድ። ምን አገባ? አሁን ዚፑን ዝጋልኝ።
ከዚህ በላይ አይዘጋም። ሰፋ ያለ size ከሳምንት በኋላ ይገባል ብለውሻል።
እስከዛ እኔ ምን ልልበስላቸው? ነገ ምን ልልበስላቸው?
ነገ ምን አለ?
በዓል ነዋ።
Seriously? ለበዓል ብለሽ ነው አዲስ ልብስ የምንለብሸው?
እና ለመቼ ልልበስልህ? ሁሉም ሰው እንዳንተ 365 ቀን ልብስ መግዛት የሚችል ይመስላል አይደል?
እንደዛ አላልኩም።
እኔ በአመት አራት ጊዜ ነው ለበዓል ልብስ የሚገዛልኝ።
ለበዓል እኔ ሌላ ልግዛልሽ። የዚህኛው bigger size ሲመጣ ትገዣለሽ።
የምን አይገባህም? ትልቅ ዝግጅት አለብኝ። ቆንጆና ዘናጭ ሆኜ መሄድ አለብኝ።
እሺ መች ግዢው በቃ።
ከዚህ ሁሉ የምትነግረኝ ነገር ካለ ለምን አትነግረኝም? እስካሁን እንድታወራ የተለማመጥኩ አይበቃም? ግብዣው ምንድን ነው?
የምን ግብዣ? ምንድነው ደግሞ የምነግርሽ?
አላውቅም ለማለት ነው?
ምኑን?
ነገ እራት እንደተጋበዝን አታውቅም?
የት?
ምን እንዳላወቀ ትሆናለህ። እሺ ነገ ማታ አንተ የት ነህ?
ነገ ሙሉ ቀን እናንተ ቤት ነኝ።
እናንተ ቤት ግብዣ እንዳለ አታውቅም?
እኛ ቤት እኮ በወር በትንሹ አራት ጊዜ ግብዣ ይኖራል።
እና ነገ ምንም ድግስ የላችሁም?
ትቀልጃለሽ? My mother hates holidays። የበዓል ቀን እናቴ ተኝታ ስለምትውል ቤታችን በጣም ይደብራል። አባቴም ብዙ ጊዜ ውጭ ነው፣ አይኖርም።
ነገ የት ነሽ አንተ?
እናንተ ቤት አልኩሽ እኮ ሰላም። ቤተሰብ በዓልን እንዴት እንደሚያከብር እናንተ ቤት መጥቻለሁ። ካሁኑ ደስ ብሎኛል። እኛ እኮ በዓል የለንም። I swear።
እኛ ደግሞ ቤት አንኖርማ።
የት ትሄዳላችሁ?
እናንተ ቤት ግብዣ ተጠርተናላ።
No way። ስለማልኖር በደንብ አልጠየኳትም። Mother ግን ነገ ጋዜጠኞች ስትጠራ ሰምቼታለሁ። ስራ ላይ ነው የምትሆነው።
እኮ ጋዜጠኞቹ ተጋብዞ ሊሆን ይችላል።
እውነትሽን ነው? Let me call and ask.
በእናትህ ቤቢ እንዳታሳፍረኝ። Propose ለማድረግ አስበህ ከሆነ አስቀድመህ ንገረኝ። እኔ surprise አልወድም።
What? Propose? ምንድን ነው የምትይው?
Hello፣ እንዴት ኖት? እንኳን አደረሶ። ዘውዴ ነኝ። ለበዓል ችግረኞችን ለማብላት አስቤ በጣም ሩጫ ላይ ነኝ። ችግረኞች ሲበሉ ማየት ከፈለጉ እባክዎ ቤት ይምጡ፣ ካልሆነ መልእክት ይተውልኝ። መልሼ እደውላለሁ። አመሰግናለሁ።
Hi Mom. Mom፣ ወደ ላንጋኖ ልሄድ ነበር። ትፈልግኛለሽ? ከፈለግሽኝ ደውይልኝ። መልካም ችግረኛ የማብላት ቀን። Love ya።
ምን አሉ?
አንቺ ራስሽ ምንድን ነው ያልሽው? ማን ነው እንደዚህ አይነት ነገር አምጥቶ የነገረሽ?
ንፋስ።
ነፋሱስ ቢሆን ማን ፈቅዶለት ነው እንደዚህ አይነት ያልታሰበ ወሬ የሚያመጣልሽ?
ሰይጣን።
ሁለተኛ ሰይጣን የሚልሽን እንዳትሰሚ። እኔና አንቺ ለመጋባት በጣም ገና ነን። እሺ?
አዎ እኔ ብትልም አላገባህም። እሺ እናትህ ምን አሉ ስለ ግብዣው?
ምን አይነት ንፋስ ነው የማይመስል የማይመስል ነገር እያመጣ የሚነግርሽ?
Invitation እኮ ልከዋል።
በንፋስ ነው?
አረ በወረቀት።
አይመስለኝም። ከሆነም ለችግረኞች ተብሎ የተዘጋጀ ነው የሚሆነው። አንቺ ችግረኛ ነሽ? እኔን ስለማይመለከት ላንጋኖ ልሄድ ነው።
ምንድን ነው የምትለው? ማነው እንደዚያ ያለ?
አይ ነፋ።
አበባዮሽ አበባዮሽ ጎረቤቶቼ ደግሱ በተራ ብሎኬት ደርድሬ ፎቅ እስክሰራ እንኳን ፎቅና የለኝም አጥር እንዲሁ አድራለሁ ጅቡን ሳባረር አበባዬ አበባዬ።
ለምለም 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 ለምለም
አባቡ አባቡ አይበቃም።
ወይ ምን አደረገ ይጫወት። ይልቅ እርሶ እየጠጡም እየተጫወቱም እኮ አይደለም።
አዎ ካሜራ ፊት አፍራለሁ። ካሜራ ሲደገንብኝ እንኳን የምጫወተው የምተነፍሰውም ይደነጋገረኛል።
እንደዛ ከሆነ ልጆቹ ተንፍሱበት፣ አይከልክሏቸው።
ብለን መጣን ሆ ዘውዴ ደጓም ብለን ሆ ብለን መጣን ሆ አበባዬ የአበባ እርሻሎች ብፌ ደርድሬ ብላ ብለው ጠርሙስ አንስቶ ጎኔን አለው ከጎኔ ጎኔ ኩላሊቴን ብታመም እንኳን የማልታከመውን።
ለምለም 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 ለምለም
እንዴት ተጫዋች ልጅ ነህ በሞቴ። ቆይ አንድ ጊዜ አባቡዬ የእኔ ተጫዋች፣ በዓሉን ምክንያት በማድረግ በእኔና በዘውዴ አስመጪና ላኪ ስም የ3 ዓመት የትምህርት ወጪህን የሚሸፍን 50,000 ብር ሸልሜሃለሁ።
ተጀመረ ተጀመረ እያነሱ 50,000 ብር ግንባር ላይ መለጠፍ።
ደግፉን።
እኔ እኮ በቴሌቪዥን የማየው ሁሉ ውሸት ይመስለኝ ነበር።
ወይኔ ልቤ፣ በእውነት ደስታዬን ለመግለጽ ቃላት ያጥረኛል። እርሶ የዓመቱ ደግ ሰው ኖት።
ባቡ ቁጭ በል።
ከብረው ይቆዩ ከብረው በአመት ፋብሪካ ተክለው 30 ህንፃ ደርድረው ከብረው ይቆዩ ከብረው።
በዓልን ለብቻችን ከምናከብር ጠያቂ ደጋፊ ከሌላቸው ጎረቤቶቻችን ጋር ብናከብር ከሰው ባናገኘው ፈጣሪ ይወደናል ብለን ነው። ስጦታችን ይቀጥላል እየተጫወታችሁ። ጋዜጠኞች ስራችሁን አትርሱ እንጂ እየጠየቃችሁ ደግሞ እየቀረጻችሁ። እስኪ አሁን ደግሞ ሆያ ሆዬ በሉ።
ሆያ ሆዬ ለሁሉም ጊዜ አለው ወይዘሮ ዘውዴ። ማለቴ ለሆያ ሆዬም ወቅት አለው።
በቃ እኔ ዝም ብሎ ሰው ሆያ ሆዬ ሲል ደስ ይለኛል።
ዘውዴ አንቺ ጉደኛ፣ ይሄን የመሰለ ቤተ መንግስት ውስጥ እየኖርሽ ነው እንዴ? ለካ ብትኮሪም አይፈረድብሽም። ምን ነው ብዙ ነገር አመለጠኝ እንዴ?
እንኳን አመለጠሽ ብለው ብለው ደግሞ ሆያ ሆዬ በሉልኝ ሲሉ ነው የደረስሽው።
እኔማ የዘውዴን ቤት ስዞር ስዞር ስጎበኝ ቆይቼ ደከመኝ። አቤት ቤት! አሁን ይሄ ቤት ቤት ብቻ ነው ይባላል?
እና ምን ይባላል?
ሀገር እኮ ነው። አሁን እኛም ዘውዴ እኩል ኖርን እንላለን። አቤት ርቀታችን፣ አቤት ርቀታችን! ዘውዴ ጨምሮና ጨማምሮ ይስጥሽ። ተአምር እንዳሳየሽ ፈጣሪ በተአምሩ የእጅሽን ይስጥሽ።
ፍሬገነት ማዳነቁ አይበቃም።
እኔ የምልህ ዘውዴ፣ ለመሆኑ ይህ ቤትሽ ቢሸጥ ስንት ያወጣል?
እሱን ደላላ ይዘሽ ስትመጪ እነግርሻለሁ። እስኪ መጠየቁን ትተሽ ሆያ ሆዬ ጨፍሪልኝ በሞቴ። የምሸልምሽን አታውቂ።
እኔ ደግሞ በሉ፣ እኔ ዘፈኑን ሳወጣ እናንተ ሆ በሉ።
ሆ።
ቆይ ልጀምራ። ሆያ ሆዬ ሆያ ሆዬ የኔማ ዘውዴ የደገሰችው ሀገሩን ሁሉ ጠርታ በላችው።
ሆ። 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 ሆ።
እዛ ማዶ አንድ አዝማሪ፣ እዚህ ማዶ አንድ አዝማሪ፣ የኔማ ዘውዴ የዚህ ቤት ኗሪ።
ሆ። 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 ሆ።
ፍሬገነት ዝም በይና ቁጭ በይ።
እንዴ ለምን ዝም እላለሁ? ይህን ሁሉ ሰውን ብርቱ እስኪተረተር አብልታና አጠጥታ ታዲያ ዘውዴ ምንድን ነው ትርፏ? አመሰግናለሁ ይባላል እኮ። እየበሉ እየጠጡ ዝም እየጋን ወንድም።
የሚዜው ከርፋፋ በሉት ባካፋ።
ወይ ጉድ!
እንግዳ ቤታችሁ ሲመጣ እንደዚህ ብቻህን በረንዳ ላይ ወጥተህ በመቆም ነው የምትቀበለው?
ደብሮኛል።
ለምን ደበረ?
አንቺ አልደበረሽም?
ለምን ይደብረኛል? አይቼ የማላውቀውን ቤታችሁን ስላየሁ፣ በልቼ የማላውቀውን ምግብ ስለበላሁ።
ሰላም፣ አንቺን ደስ እንዲልሽ ብዬ ነው የመጣሁት እንጂ።
ቤታችሁ እኮ ነው።
Whatever፣ ምንም ነገር ቢሆን እኔ ከልቤ እንደምወድሽ
አውቃለሁ።
የምወድሽ ስለምወድሽ ብቻ ነው፣ ለሌላ ለምንም አይደለም።
ምንም ምንም የሌለበት desert መሃል ምንም ምንም ሳይኖርሽ ባገኘሽም እወድሻለሁ።
አመሰግናለሁ።
በዓል ባይሆንም እወድሻለሁ።
እሺ።
ካሜራ ባይኖርም እወድሻለሁ።
እሺ።
ሰው ባያውቅልኝም እወድሻለሁ።
እሺ፣ አሁን እንግባ።
እናቴ ካስቀየመቻችሁ ይቅርታ።
እንዴ ምን አድርገው ያስቀይሙናል? እንደዚህ አይነት የተንበሸበሸ በዓል እኮ አይተን አናውቅም።
እኔና እናቴ የተለያየን ሰዎች ነን።
እሺ።
እንኳን አደረሰሽ ሰላምዬ።
እንኳን አብሮ ደረሰን ቤቢ።
ስጦታ አላዘጋጀሁልሽም።
ግድ የለም።
በዛሬዋ ቀን አንድ እንኳን ቢሆን የሚወድሽ ሰው እንዳለሽ ማወቅ ከስጦታ በላይ አይደለም?
ነው።
እወድሻለሁ ሰላምዬ። እምባሽን እንዳላይ ሰላም፣ ምንድነው የሚያስለቅስሽ?
ደስታ።
Oh my God፣ ስታለቅሺ ደስ አልሽኝ ሰላምዬ። ይውጣልሽ ይውጣልሽ ይውጣልሽ።
ቤቢ ሰላም ኑ ግቡ። ዘውዴ ንግግር ልታደርግ ነው እየተባላችሁ ነው።
Hey፣ እወዳታለሁ።
እንኳን አደረሳችሁ እያልኩ ሁላችሁም ጥሪዬን አክብራችሁ ስለመጣችሁና ስላስደሰታችሁኝ ጽዋችንን እንድናነሳ እፈልጋለሁ። ለአዲሱ ዓመት።
ለአዲሱ ዓመት።
አመሰግናለሁ። ያለን ለሌለን እያካፈልን በዓሉን ከችግረኞች ጋር ብናሳልፍ በእውነት ክፍያችን ከፈጣሪ እናገኘዋለን።
Mom።
የቴሌቪዥን ጋዜጠኞች ready ናችሁ? Okay። የኔም ቤት እንደምታዩት በአማረና ከውጭ በመጣ material የተሰራ ነው። አጥሬም ረዥምና የተዋበ ነው። ጎረቤቶቼ ግን አጥር የላቸውም። ባለፈው ጅብ መጥቶ እንዳስፈራራቸው ስሰማ በእውነት ከልቤ ነው ያዘንኩት። ምስኪን። ወይ በቃ ከሌላቸው እኔ ላሳጥርላቸው ብዬ ወሰንኩና በዓሉን ምክንያት በማድረግ ለአጥሩ ማሳጠሪያ የሚሆን ብር 200,000 ሰጥቻቸዋለሁ።
Mom፣ ግድ የለም ቆይ ካሜራ ደግና አትስደበኝ። ዘንድሮ ሽጉጥ ከደገነ ካሜራ የደገነ የበለጠ ያቆስላል።
ለፍሬ ገነት ደግሞ መኪና እንደሌላት ቶሎ ቶሎ ገበያ መውጣት እንደማትችል ስላወቅ ሳር ቤት የሚገኘው ጋዲ ሱፐርማርኬት ሄዳ ደስ ያላትን አይኗ የገባውን እስከ 30,000 ብር የሚገመት ዕቃ እንድትወስድ ፈቅጄላታለሁ። በተጨማሪ የእሷንና የሰላምን የ3 ወር የ sauna bath ና steam አገልግሎት ወጪ እሸፍናለሁ። ለዚህም የሀብቱ Beauty Salon ን አመሰግናለሁ። ሀብቱ Beauty Salon ሲኤምሲ አካባቢ ይገኛል። እኔና ጓደኛዬ በቅርቡ የከፈትነው የ steam sauna ና የውበት ስራ ማሰልጠኛ ተቋም ነው።
ምን አለች?
ተይ ተይ፣ ቆይ ካሜራው አንቺ ፊት ላይ ነው ያለው። ከቻልሽ ሳቂለት፣ ካልቻልሽ ልክ አሁን እንዳለሽው ድርቅ ብለሽ ቁሚ።
ጭብጨባ ምናምን የለም እንዴ? ለነገሩ ገብቶኛል። ያልተጠበቀ ስጦታ ለማመን ይከብዳል። ገና ምን አይታችሁ? የሚቀጥለውን ስጦታዬን ከመስጠቴ በፊት በዛ በበጋ በዛ በክረምት የሚለውን የልጆች መዝሙር የሚዘምርልኝ
እኔ።
ሰላም፣ አርፈሽ ተቀመጭ።
በዛ በበጋ በዛ በሙቀት እጮኛ ጠፍቶ ፍለጋ መሸበትና ሰው ቤት ገባ ልጅቷን አያት ተከናንባ።
መዝሙሩ ላማረ ነው። እንደምታውቁት ባለቤቱ ሀገር ውስጥ የለችም፣ ብቸኛ ነው። ለረጅም ጊዜ ብቻውን ቤተሰብ ለማስተዳደር ሞክሯል። ስለዚህ ከሰማይ Travel ና Tour ጋር በመተባበር የአማረን ባለቤት ሀረግን ለ10 ቀን ሙሉ ወጪዋን ሸፍነን ልናስመጣት ነው።
ምን?
ምንድን ነው የምትዘላብደው? ይቺ ሀረግ መች ትምህርቷን ጨረሰችና ነው የምትመጣው? አማረ፣ ሀረግ ልትመጣ ነው? ዝም ብሎ ንፋስ አመጣሽ ወሬ ነው።
አጥፋልኝ፣ እሱን ካሜራ አጥፋልኝ እኮ ነው የምለው።
አጥፋው።
ቤቢ፣ ካሜራውን እንዳታሰብር ልቀቅ።
ከየት የመጣ ዘመናዊነት ነው በካሜራ እየቀረጹ መርዳት?
ችግረኛ እናበላለን የተባልነው እኛ ነው እንዴ?
እርዱ ብለን ለምነንዎታል።
ፍሬገነት፣ ሰላምና አባቡ ወደ ቤት። ወይዘሮ ዘውዴ ሰዎች ሲያደርጉ አይተው እንዲህ በአደባባይ እንዳዋረዱኝ ምንም አልሎትም። ዛሬ እኔ ምን አፋለኝና እናገራለሁ፣ ብቻ አመሰግኖታለሁ።
ወይኔ ቀሚሴ!
እንደፈራሁት ተቀደደ። ሰላም ወይ።
ቤቢ ተመለስ። ዋ፣ ወዴት ነው የምትሄደው?
Mom, shut up!
አፈር ይበላ፣ አብልቶ ከሚሰድብ ይጠብቅ። ምን ነው ወይዘሮ ዘውዴ ትልቅ ሰው አይደሉ? የተረጂን ክብር ጠብቆ ሸሸግ አድርጎ ስለ መርዳት አልተማሩ? ኢትዮጵያ አይደሉም?
ምንድን ነው የምትሉት? ደግ በሰራ።
ደግ አልሰሩም። ጎረቤቶቹ ወገኖቹ አይደሉም እንዴ? እርሶን እንዲህ ካሜራ እያሳዩ ቢሰድቡ ምን ይሰማዎታል?
ባጎረስኩ እጄን ተነከስኩ።
ሁለተኛ እንዳይጠሩ። ይሄን ነፋስ አመጣሽ ዘመናዊነት ይዘው እዛው ቤቶ ይቀመጡ።
ለማንኛውም እንኳን አደረሳችሁ።
እንኳን ይህንኑ ለማየት አደረሰን።
የወፌ ቆመች ድራማን ታሪክ የኖሩላችሁ ተዋንያን ሙሉዓለም ታደሰ፣ አለማየሁ ታደሰ፣ መሰረት ሕይወት፣ አቤል ሰለሞን፣ ቃል ኪዳን አበራ፣ ዘሪሁን ብርሃኑ ነበሩ። የቴክኒክ ባለሙያ ረድላ መሐመድ፣ ድርሰትና ዝግጅት መዓዛ ወርቁ። የወፌ ቆመች ድራማን ሌላ ውሎ ሳምንት ይጠብቁ። ወፌ ቆመች።